ሰላም የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? ዛሬ ደግሞ ለፀጉሬ በቤታችን ውስጥ ሙዝና ሬት እንደዚህ ለመስራትም በቤታችንም በማይኖር ጊዜ ደግሞ ፀጉራችንን በደረቁ ከምንታጠብ እንደዚህ አድርገን አለስልሰነው ብንታጠበው የሚነቃቀለው አቅሙ ይቀንሳል ማለት ነው። ዛሬ እንግዲህ እርጎ ነው። እርጎ አንድ እርጎ እና አንድ ሙዝ ማለት ነው። ለፀጉራችን በጣም አሪፍ ነው። በደረቁ በምንታጠብ ጊዜ ፀጉራችን በጣም ነው ድርቅ ስለሚል ይረግፋል ማለት ነው። እዚህ ጋር ዘይት ዘይቱና እና ባለፈው የሰራሁት ሀብሽ አለኝ። የሀብሹን ዘይት አድርጌያለሁኝ። እንቁላል አንድ አንድ እርጎ ማለት ነው። በደንብ አቀላቅዬ ስቀባ አሳያችኋለሁ። በጣም አሪፍ ነው። እንዲሁም ደግሞ ለፎረፎር ምናምን ካለባችሁ ራሱ በጣም አሪፍ ነው። ደስ ይላል። ቅዝቃዜው ራሱ ልክ የኛን ሀገር ቅቤ ነው የሚመስለው ማለት ነው። ቅዝቅዝ ያደርጋል ራስ። እዚህ ጋር ፀጉሬ እንደፈታሁት ነው። ምንም አላበጠርኩትም። በደረቁ ፈትቼ ሳበጥረው ይነቀላል፣ ግን ቀብቼ ሳበጥረው ይሻላል ማለት ነው። ምንም ነገር አላበጠርኩትም። ልክ እንደፈታሁት ነው ያለው። አራት ቦታ እንደሰራሁት ነው የተከፈለበት ቦታ ያስታውቃልና እንደምታዩት በጣም ፍሪዝ ይሆናል ፀጉሬ። አሁን ፍሪዝ አልጠቀምም እንጂ አሁን እንደዚህ አድርጌ ባበጥረው የድርቀቱ እያለ ይነቃቀላል ማለት ነው። ግን ትንሽዬ እንደዚህ አለስልሼው እንቁላሉንና እርጎውን ተቀብቼ በማበጥር ጊዜ ምንም አይነቀልም ማለት ነው። ይሄ ደግሞ በቤታችን ውስጥ እርጎ መቼም አይጠፋም አለ። እንዲሁም አረብ ሀገር እንደው በብዛት እርጎ አለ ቤት ውስጥ ማለት ነው። ከመታጠባችን በፊት እንደዚህ አድርገን ማሳጅ በደንብ አድርገን ተቀብተን ማለት ነው። ከስር እስከ ጫፍ ድረስ ነው የምቀባውኝ። አንድ ሰዓት ይበቃዋል። አንድ ሰዓት አቆይተን መታጠብ ማለት ነው። እንደዚህ አድርገን ስንለው ይለሰልሳል። እኔ መቼም በጣም ነው የተመቸኝ ማለት ነው። በፊት እኔ እንደዚህ ሳልጠቀም በፊት ፀጉሬን ሙዝ ምናምን ሳልቀባም ነበር እና በፊት እታጠበዋለሁ። ውሃ ውስጥ ሲገባ ይለሰልሳል። ከዛ ከውሃ ውስጥ ስወጣ ደግሞ ያው ቶሎ ቶሎ ስለማልሰራው አበጥሬ ብቻ ስይዤ እወጣለሁ። በነጋው ስፈታው በቃ ሽቦ ነው የሚሆነውና እንደዚህ አድርገን ተቀብተን ራሱ በምንታጠብ ጊዜ ፀጉራችን ልስላሴው በጣም አሪፍ ነው። ልስልስ ነው የሚለው ማለት ነው። እንደምታዩት አሁን በደንብ አድርጎ ነው ፍትትት ብሎ የተበጠረልኝ። በደረቁ ቢሆን ኖሮ ትንሽ ያስቸግራል። አንደኛ ይነቀላል፣ ይረግፋልም። ስብር ከሚነቀለው ይልቅ ጫፍጫፉ የሚሰባበረው እንትን ይላል ማለት ነው። ፀጉሬ ትንሽ ብዛት ስላለውኝ ትንሽ ትንሽ በትንሹ እንደዚህ እያደረግኩ ነው የምቀባው ማለት ነው። ብዛት ስላለው ትንሽ ያስቸግረኛል። ለማዳረስ ራሱ እንደዚህ በትናንሹ ሲሆን በትናንሹ እየተቀባን ብናዳርሰው በደንብ አድርጎ ተፍታቶም እንዲበጠርልን በትናንሹ ይሻላል ማለት ነው። ከስር ከስርም መቀባት አለብን። ምክንያቱም ከስር አበጥረን ስንይዘን በማበጠሪያ በምናበጥረው ጊዜ ይዞ ስለሚወጣ ፀጉራችንን ለስልሶ እንትን ሲል ደግሞ ያው እየተፍታታ ሳይነቀል ማበጠሪያው በስነ ስርዓት ያበጥርልናል ማለት ነው። እናንተም እንደምትወዱት ተስፋ አለኝ። ይሄ ደግሞ በቤታችን ውስጥ ምንም ደግሞ ሽታው ራሱ እኔ እንጃ ለኔ ብቻ ይሁን አላውቅም። ምክንያቱም ከውሃ የማያልፍ ነገር የለም። ማንኛውም ነገር በውሃ ስንታጠበው ይለቃል እና ሽታ ራሱ እንደዚህ የገነነ ሽታ የለውም። በጣም ነው የሚጠፋ ማለት ነው። ብዙ ልጆች ይሸታል ይሄን ተቀብተን ምናምን የሚሉ ልጆች አሉ። ግን ከውሃ የሚያልፍ ነገር የለም ማለት ነው። ውሃ ያስለቅቀዋል፣ ሽታው አይኖርም ጭራሹንም። ምክንያቱም conditioner፣ ሻምፖ በመጨረሻ ላይ በምንታጠብ ጊዜ ይለቃል። አሁን በደንብ አድርጎ ነው የተፍታታ። ያው ውሃ ውስጥ ሲገባ ትንሽ ያዛል እንጂ ፀጉሬ አሁን እንደዚህ አድርጌ በደንብ አድርጎ ነው የተፍታታ ማለት ነው።
እንደዚህ አድርገን ፀጉራችንን መንከባከብ እንችላለን። ፀጉራችን ራሱ በጣም ነው የሚፋፋው እና የሚያድገው። እንደዚህ ያልን እየተንከባከብን እንደዚህ ስንታጠብ በደረቁ ሳይሆን ተቀብተን በምንታጠብ ጊዜ ሁልጊዜ ይለሰልስልናል ማለት ነው እና የሚነቃቀለው አቅሙ ይቀንሳል፣ እድገቱም ይጨምራል ማለት ነው። ልስላሴ ራሱ ይኖረዋል። በጣም የደረቀ አይሆንም። ለእኔ ተስማምቶኛል። እንደውም ፀጉሬ ራሱ በጣም እያደገልኝ ነው። በፊት እንደዚህ አልነበረም። ስናበጥር ያው መጀመሪያ ጫፍ ጫፉን እያፍታታን ወደ ላይ ነው መሄድ ያለብን። ከመጀመሪያ ወደ ታች ስናበጥረው ከላይ ይዘን በጣም እንትን ይላል ማለት ነው፣ ይነቃቀልብናል። ፀጉሬ ያው ውሃ ሲነካ በጣም ነው የሚሰበሰበው። እርጥበት ሲነካ በጣም ሽብሽብ ብሎ ነው ወደ ላይ ስብስብ የሚለውና እንደምታዩት የሚነቀል ብዛት የለውም ማለት ይቻላል። በደንብ አይነቀልም፣ በትንሹ ነው ማለት ነው እየተነቀለ ያለው። እኔ እንግዲህ እንደ በፊቱ ሳልጀምር በፊት እንደዚህ ሳልቀባ ባበጥር ኖሮ በጣም ይረግፋል፣ ምክንያቱም ደረቅ ስለሆነ። አሁን ግን ለስልሷል፣ ምንም የሚረግፍ እና የሚነቃቀል የለውም ማለት ነው። አሁን ሁሉንም ተቀብቼ ያው መጨረሻ ላይ ነኝ ያለሁትኝ፣ ጨርሻለሁ ተቀብቼ። ቅዝቃዜው ግን የሆነ ጭንቅላት ድርቀት ምናምን ላለ በጣም ነው ደስ የሚለው። በጣም ያለ እንትን ይላል ማለት ነው። ቅዝቅዝ ነው የሚያደርገው። ቅቤ ስንቀባ ጭንቅላታችን የሆነ ክብድ ይላል አይደለ? ስንቀባው ልክ እንደዛ በጣም ነው የሚለሰልስ ማለት ነው። ፀጉሬ ብዛቱን ልነግራችሁ አልችልም። እንደዚህ በሙሉ አበጥረንና ተቀብተን ካደረስን በኋላ ቢያንስ ለ5 ደቂቃ ለ10 ደቂቃ ከዛም በላይም ማሳጅ ብናደርገው በጣም አሪፍ ነው ማለት ነው። ምክንያቱም የደም ዝውውራችን ስለሚጨምር የዛ ጊዜ ሙቀት ሲያገኝ ፀጉራችንም ያድጋል ማለት ነው። እንደዚህ ተቀብተን እና በጣም አሪፍ ነው። ማሳጅ ማድረግን ግዴታ ነው ተቀብተን ስንጨርስ። ግንባሬን በጣም ምንም ማለት ግንባራም አይደለሁኝም፣ አሳድጎልኛል። እንደዚህ ግንባራችን ላይ ትንሽ ፀጉራችን ወደ ኋላ ለሸሸ ልጆች የምንቀባትም ሆነ ተቀብተን ስናበቃ እንደዚህ ግንባራችን ላይ እንደዚህ ትንሽ ማሳጅ እያደረግን እንትን በምንል ጊዜ ያድግልናል ማለት ነው። የማያድግ ነገር የለም። ሁሉንም ነገር ስራዬ ብለን ከጀመርነው ተተንከባከብነው ሁሉም ነገር ያድጋል ማለት ነው። ዋናው ነገር እንክብካቤ ነው የሚፈልገው። ፀጉርና ሕፃን ልጅ አንድ ነው። ስትንከባከብ በዛው ልክ ለውጥ ይኖረዋል ማለት ነው። በደንብ አዳርሼ ጨርሻለሁ። ግን ያለኝን ሙዝ እላለሁኝ እንቁላልና እንትኑን ለመጨረስ ነው ማለት ነው እርጎውን እንጂ በደንብ አዳርሼ ጨርሻለሁኝ። አሁን እንግዲህ እንደዚህ አድርገን ቢያንስ ለአንድ ሰዓትም ሆነ ለግማሽ ሰዓትም ከአንድ ሰዓት ባያንስ አሪፍ ነው። ላስቲክ አድርገን በላስቲክ አድርገን በሻሽ ሸፍነን ቢያንስ አቆይተን መታጠብ ማለት ነውና በጣም አሪፍ ነው። የእውነት ያለሰልሳል፣ ሞክሩት። ሁላችሁንም የዩቲዩብ ቤተሰቦቼ እንዲሁም አስተያየት comment ለምታደርጉልኝ ከልብ አድርጌ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር ሀገራችን ኢትዮጵያ ሰላም ያርግልን፣ ለእኛም ፍቅር ይስጠን። አሁን ጊዜ በጣም ፍቅር ነው የጠፋ የእውነት እና እግዚአብሔር ሀገራችንን ሰላም ያርግልኝ። ያስቀየምኳችሁ ጓደኞቼ ካላችሁ ባለማወቅም ሆነ አውቄ ይቅርታ።